ሰላም ጤና ይስጥልኝ። ውድ የተከበራችሁና የተወደዳችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? እንደምን ከረማችሁ እያልኩኝ ውድ አገሬ ልጆች ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን በያላችሁበት ሰላማችሁ ይብዛልን። ኢትዮጵያ ሀገራችንን ሰላም ያርግልን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ላለ የክርስትና እምነቶችን። እንግዲህ ዛሬ በዚች ልጅ ፎቶ ድጋሚ መጥቻለሁ። የመጣሁበት ዋነኛው ምክንያቴ ደግሞ እንግዲህ አዲስ ነገር ይዛ መታለች እቺ ሴትዮ። እቺን ሰራተኛ ከሄደችባት በኋላ ማለት ነው live ገብታ እያወሩት የነበረው ነገር ሌላም ከእሷ ጋር ገብታ ማለት ነው በጣም የሚዘገንን፣ እጅግ የሚዘገንን እና እውነት እኛ ኢትዮጵያውያኖችን የሚያሳፍር ነገር ነው እያወሩ የነበሩት ማለት ነው። እኔ ቪዲዮውን ቀንጨብ አድርጌ ያሰማችኋለሁኝ። እንግዲህ ተመልካቾቼ ወይም ደግሞ የኔ ቻናል ቤተሰቦች ይሄ ነገር ወዴት እያመራ ነው የሚለውን ለማየት እስኪ ቪዲዮውን መጀመሪያ መስመር ላይ ልቀቅላችሁ እዩት።
الخدامة تيجي عندك جوعيها، خليها جوعانة جوعانة، ما تشبعينها. تبغى فلوس، تبغى انترنت من فلوسك، تبغين أكل من فلوسك.
والله والله ما
والله لا، هم يجمعون يودون فلوسهم هناك.
والله ما بقدر، ضميري ما بيساعدني اني احرمها الاكل.
خلاص شبعوا. لا لا يا اختي، والله شبعيهم اكل، لانه والله ما يبان في عيونهم غير التراب. لانه شوفي جمعت جمعت خلاص تبغى تروح وتوهقك انت. طيب انت الاستقدام واللي دفعتيه، كل اللي دفعتيه وين يروح؟ مين بيعوضك؟ ما حد بيعوضك.
كله راح علي. الا اذا المكتب، الا اذا المكتب اللي انا بتعامل مع مكتب.
እንግዲህ የቻናሌ ቤተሰቦች እንደሰማችኋት ነው ማለት ነው። ኢትዮጵያኖች ምግብ የላቸውም፣ አገራቸው አፈር ነው የሚበሉት እና ሰራተኛ ብታመጪ ምግብ አትስጪ ስትላት مكتب ያስገድደኛል፣ مكتب ይወስዱብኛል ምግብ ካልሰጠኋቸው። እንግዲህ ላለመስጠትም እየሞከረች ነው ሴትዮ። ያቺ ግን ይሄንን የምታወራ ሴትዮ እቤቷ ላይ ሰራተኛ እንዴት እንደምታኖር ሳስበው እንባንባ ነው የሚለኝ። እውነት ለመናገር ሚዲያ ላይ ይሄንን ወጥታ ለማውራት ያልከበዳት ቤቷ ውስጥ أكيد ሰራተኛ ይኖራታል። ሰራተኛዋን እንዴት እንደምታስተናግዳት ማየት በቂ ነው ብዬ ነው የማስበው። በቃ ማለት ማዳመጥ በራሱ ማለት ነው። እጅግ በጣም ይዘገንናል፣ እጅግ በጣም ይከብዳል። እህቶቼ በየቦታው የተለያየ ነገር ነው የምንሰማው የምናየው። እኛ ግን እስካሁን በዘር በሃይማኖት ላይ ነን ያለ ነው። በተለይ ደግሞ በሃይማኖት እነዚህ እንኳን አሰሪዎቻችን ሲበድሉን ሲያስርቡን ሙስሊም ክርስቲያን ብለው አይደለም የሚያስርቡን። እንግዲህ እንደተናገረችው ሰምታችኋል። የኢትዮጵያ ሙስሊሞችን እንዳታስርቢ፣ የኢትዮጵያ ክርስቲያኖችን እንዳታስርቢ፣ ወይም የኢትዮጵያ ክርስቲያኖችን አስርቢ፣ ወይም የኢትዮጵያ ሙስሊሞችን አስርቢ አልተባባሉም። በጥቅሉ ጨፍልቀውን ሀበሽ ነው ያሉን ማለት ነው። ሀበሽ ማለት ደግሞ እንግዲህ እኔ እንኳን በምሰራበት ቤት በጣም ሀበሽ በመሆኔ ክብር አለኝ እውነት ለመናገር፣ ምክንያቱም ቀደምት የነበረን ታሪክ ስለሚያውቁት ማለት ነው። እንግዲህ እነዚህ ደግሞ እያሉ ያሉት በተዘዋዋሪው ደግሞ በተለይ ያችኛው አስርቢ የምትላት እቤቷ ላይ ሀበሻ ሰራተኛ በእርግጠኝነት አላት። በቲክቶኳ ኮድ መሰረት ጆርዳን ያለ ኤምባሲ እችን ሴትዮ ተከታትሎ በ screenshot ያነሱ ሰዎች ስላሉ በዛ ምክንያት ተከታትሎ ለሕግ ማቅረብ አለበት። እቤቷ ውስጥም ያለው ሰራተኛ ላይ ጥናት check ማድረግ አለበት ብዬ ነው ማስበው። እኔ ይሄ የኔ አስተያየት ነው። ምክንያቱም እኔ ምንም ማድረግ ስለማልችል ሀሳብ ብቻ ነው መስጠት የምችለው። ግን እኛ ግን እስካሁን በሃይማኖት እየተጨቃጨቅን በዘረኝነት እየተባለን ስለኛ እንኳን ድምፅ የሚሆኑን ሰዎች እንኳን ሳናከብር ብዙ እንዘልፋለን። ስለዚህ ይኸውላችሁ ይሄ ነው የእኛ መጨረሻ። አፈር የሚበላ በዓለም ላይ የትም ቦታ አንድም ህዝብ የለም። አፈር ለምግብነት የሚውል ቢሆን ኖሮ በእርግጠኝነት አፈር ለምግብነት የሚውል ቢሆን ኖሮ
الخدامة تيجي عندك جوعيها، خليها جوعانة جوعانة، ما تشبع.
قولي ولا ليش خدامة مو إنسان؟ حتى أحمر ما أعطيتي أكل ما يتحرك. ليش بدون أكل كل النهار تشتغل خدامة صح؟ مو حرام عليكي؟ ما تعرفين ربك؟ أقول كل النهار خدامة خدامة، ليش ما عندكم كلام تاني؟ فكونا.
እና እናመሰግናለን እህት ሀዩ። ሀዩ እንግዲህ መልሳላታለች ማለት ነው፣ የተሰማትን ያክል ማለት ነው። በዓለማችን ላይ አፈር ለምግብነት የሚውል ቢሆን ኖሮ የዓለም ሕዝብ ስራ አይሰራም ነበር፣ ስለ ገንዘብም እውቅና አይኖረውም ነበረ። ለሆዳችን ለመብላት ለመጠጣት ብለን ነው ሳንቲሞችን አግኝተን ከሆዳችን የተረፈው ነው ለሌላ አስቤዛ የምናደርገው። ስለዚህ እቺ ሴትዮ ባለችበት አካባቢ ተፈልጋ ለሕግ መቅረብ አለባት። እቤቷ ውስጥም የምታሰራት ሀበሻ በእርግጠኝነት አላት። ምክንያቱም ሀበሾች መራብ አለባቸው። ምግብ አትስጫቸው። የያዘችውን ሳንቲም ይዛ ሀገሯ ነው የምትሄደው። ለአንቺ ምንም የምትጠቅምሽ ነገር የለም እያለች ነው ማለት ነው። እህቶቼ እንግዲህ ሰምታችኋታል፣ አረብኛ የምትችሉ ማለት ነው። እችን እህት ከዛ አውሬ መንጋጋ ነጥቀን አውጥተናባታል። በጣም ተበሳይታለች። ድጋሚ ሰራተኛ ኢትዮጵያዊ እንደምትወስድ እያወራች ነው። ድጋሚ ሰራተኛ ስትወስድ እንዴት አድርጋ እንደምታኖራቸው በጣም ነው የሚገርመው። እስኪ ወደዚህኛው ደግሞ ቪዲዮ እንሂድ። እስኪ ይህን ቪዲዮ ደግሞ እዩት።
እኔ ደግሞ ነገ አሁን ከዚህ ወጥቼ ቪዲዮሽን እለቀዋለሁ። አንቺ የደሃ ልጅ።
ብያለሁ። ከዛ ውጭ ግን ወላሂ
እመቤቴን አመጣዋለሁ።
ኧረ ድምፅ አይሰማም ወይ? ተው።
ወይ ይሰማል።
ወንድ ልጅ እዚህ ያስቀምጣችሁ ስትንጫጩ እኮ ደስ አይልም። አሁን ማድረግ ያለባቸው አንድ ነገር already ያለፈ ነገር አልፏል። ለወደፊት ያለፈውን ነገር ወደ ኋላ እየሄዳችሁ ከምትቀሰቅሱ የወደፊቱ ላይ ብንነጋገር አይሻልም ወይ? እንዴት ብትሉ ኬሪያም መሲም እኔም ማንም ሰው እኔ አሁን እኔ ብሰደብ ችግር የለውም።
ነገሩን ወይም በሰራሁት በሰዓቱ ሳላቅ ሰይጣን አሳስቶኝም ሆነ በንዴት ተገባፍቼ ባደረግኩት ነገር በጣም ይቅርታ። እኔ በበኩሌ እያልኩ ያለሁት ማለት ነው። ለአንቺ በዛ ሰዓት አንቺን ታስቀይምም በአንቺ ዙሪያም የነበሩ ጓደኞችሽም ካሉ እንደዚህ ነው።
ስለሆነቻችሁ ነገር ኬሪያ፣ ቆይ ኬሪያ አንድ ነገር አስተካኪ። እውነት ለመናገር ቆይ መሲ፣ ከአሁን በኋላ ይቅርታ መሲ፣
ስለነበሩ ሰዎች አይመለከተኝም። ግማሻቸው ግማሻቸው እኔና አንቺ የምናወራው ስለ እኔና አንቺ ብቻ ነው።
መሲ በአላህ ከይቅርታ ጋር አንዴ ስጭኝ እስኪ።
እኔና አንቺ ከታረቅን እኔና አንቺ
እኔ ግን የለብኝም
ቆይ ለእኔ አንድ እድል ስጡኝ እስኪ። እየተደማመጥን ብንሄድ ይሻላል። ትልቅ ሰዎች አንደኛ መሲ
እኔ ስለ ሰው አልጨነቅም። ስለ አንቺ ስለ ናስር መቶ ስለሚያወራኝ ስለ comment አልጨነቅም።
መሲ አንዴ አሁን comment ላይ የምጽፉ ሰዎች ብዙ ነገር ቆይ መሲ፣ ቆይ ኬሪያ አንዴ፣ እኔ ግልጽ ነው የምናገረው።
ወላሂ ነገር comment አላየሁም።
By the way እኔ ውሸት አልወድም እውነት ለመናገር ከሆነ comment ላይ መጥቶ ሰዎች አማራን ስለተሳደበች ይቅርታ ትጠይቅ የሚሉ ሰዎች ካሉ ከይቅርታ ጋር እኛ እያወራን ያለነው ስለ ብሔር ሳይሆን ስለ አንቺና ስለ መሲ
እኔና እኔ ክያን ካስቀየም እኔ ነገ ጠዋት አውሪኝም አታውሪኝም አንቺ እኔ ነገር
ምናልባት መሲ ከዚህ በፊት ቆይ መሲ እኔ ልጨርስ። እኔ እንደ አንድ ሽማግሌ ልጨርስ።
አንዴ ልንገራት።
ቆይ
Okay ጨርስ ናስሬ።
ልጨርስ፣ ይቅርታ። አሁንም ደግሞ ትግራይንም የሰደቡ ሰዎች ካሉ አሁን ደግሞ መሲም ትግራዮች ኬሪያም ትግራዮችን ይቅርታ ትጠይቅ የሚል comment ካለ ተቀባይነት የለውም። ምክንያቱም እኛ አሁን እያወራን ያለነው ስለ ብሔር ጸብ አይደለም፣ ስለ ግለሰቦች ነው።
አልቀበልም።
መለየት አለ።
ስለና ስለ ክያ ብቻ።
ኬሪያ አማራ አይደለችም። የአማራ በብሔር አማራ ልትሆን ትችላለች፣ ግን የአማራ ተወካይ አይደለችም።
እኔ ትግራይን ብቻ ነው።
የትግራይ ተወካይ አይደለችም። አዎ ማንም ቲክቶክ ላይ እንዲሳደቡም ይቅርታ እንዲጠይቁም ሆኖ እንዲያስጠይቁም የወከላቸው ሰው የለም።
እኔ እኮ አማራን ትጠይቅ አይደለም ያልኩት፣ ግን በዛ ሰዓት ብዙ ሰው
ነበሩ አልነበሩ ምን አገባኝ።
ቆይ ቆይ ቆይ፣ እሷን የሰደቡ ሰዎችስ? እሷን የሰደቡ ሰዎችስ? ብሔራን የሰደቡ ሰዎች አሁን የማይሆን ነገር ውስጥ አታስገቡ።
ነበሩ አልጠይቃቸውም። እኔ አንቺን ካስቀየምኩሽ አንቺን ይቅርታ አለቀ።
አዎ፣ በግል ቆይ እሺ፣ አንድ ነገር አድርጉ። አሁን አንድ ቆይ።
ስለሌላ አንቺ ስለ comment ስለ የሚከተልሽ እኮ follow ያረገሽም follow ያላረገሽም ከአንቺ የተሻለም ከአንቺ የማይተሻለም የሚረባ የማይረባም ነው የሚከተልሽ። ለዛ ሰው ይቅርታ ጠይቅ። አንቺን ካስቀየምኩሽ አንቺን ይቅርታ።
ቆይ። አሁን አንድ ሀሳብ መጣ።
አለበለዚያ የራሳቸው ጉዳይ።
ቆይ አንድ ሀሳብ ቆይ ቆይ ቆይ፣ አንድ ሀሳብ መጥቶልኛል። ምናልባት ኬሪያ እንኳን ተሳ
እንግዲህ ውድ ጓደኞቼ ቪዲዮውን እንዳያችሁት ነው ማለት ነው። ኪያ እንዲሁም ደግሞ መሲ እና መንሱር ማለት ነው። እንግዲህ እነዚህን እዩዋቸው። በጣም በሚገርም ሁኔታ እንዲህ ሲጨቃጨቁ እንግዲህ ሰዎች ቪዲዮ ቀርጸዋቸው ነው ማለት ነው። ሴት ልጅ ሚዲያ ላይ ወጥታ ስትዝረከረክ እኔ እንደ ሴት በጣም ነው የሚያስጠላኝ። ሴት ልጅ ሚዲያ ላይ ምን ማድረግ እንዳለባት እንኳን የማታቅ ሴት በጣም ነው የሚገርመኝ። በጣም ደግሞ የምገርመኝና የማዝነው ደግሞ እነዚህም እኮ አሁን ተከታይ ያላቸው 100,000 100,000 100,000 ከዛ በላይ ተከታይ ያላቸው፣ እነዚህም የሚመሩት ብሔር አለ፣ እነዚህ የሚመሩት ሃይማኖት አለ፣ እነዚህ የሚመሩት በቃ መንደር አለ። የሚገርመኝ ነገር ማለት ነው እነዚህንም የሚከተል እነዚህን የሚያጅብ አለ። እንዲህ እንኳን እየተጨቃጨቁ ሰዎች ለእነዚህ gift ይሰጣቸዋል። በጣም በሚገርም ሁኔታ ማለት ነው። እነዚህ በነገራችን ላይ እኔንም የኢትዮጵያ ሕዝብንም መወከል የማይችሉ፣ ሃይማኖታቸውን መወከል የማይችሉ፣ ብሔራቸውን መወከል የማይችሉ እኔ የመንደር ልጆች ወይም ደግሞ ዝም ብሎ ማንም ያላሳደገው አለ አይደለ፣ ስርዓት የሌለው ስርዓት አልበኛ ብዬ ነው የምሰይማቸው ማለት ነው። ምንም ጥሩ አስተሳሰብ ያለው ሰው በዚህ ደረጃ ስለማይገኝ እኔ ግን እነዚህን ያገኘኋቸው ኪያም መሲም፣ እሱ ወንድ ነው፣ እንደውም ወንዱ ችግር የለውም። ግን ሴቶቹ በተለይ ገመናቸውን ሚዲያ ላይ ወጥተው አንቺ እንዲህ ብለሽ አንተ እንዲህ ብለክ ብለው ሲያወሩ እጅግ በጣም ነው የገረመኝ። ምክንያቱም private ላይ ውስጥ ላይ ተደዋውለው መጨረስ የሚችሉትን ግዴታ የሚበሉትን፣ የሚጠጡትን፣ የሚሸኑትን፣ ሽንት ቤት ሲሄድ ሁሉ ነገር ሚዲያ ላይ ምንድን ነው? ምንድን ነው? አሁን እናንተም ተምራችሁ ከኢትዮጵያ ሕዝብ ቁጥር ተመድባችሁ እቺም የትግራይን ሕዝብ አስተዳድራለሁ ትላለች፣ እቺንም አማራ ወክላለሁ ትላለች፣ እሱም ኦሮሞ ወክላለሁ ይላሉ። አሁን እነዚህ ሰዎች ለእኔ ምንም አይነት ጭንቅላት ምንም ያስተሳሰብ ነገር እንደሌላቸው በዚህ ቪዲዮ አይቻለሁ ማለት ነው። ምክንያቱም ዝም ብለው እውቅና አግኝተዋል ወይ በውበታቸው ወይም ደግሞ በጩኸታቸው። አንዳንድ ሰዎች በሚሰሯቸው መጥፎ ምግባር እውቅና ያገኙና ከዛ ኃላፊነት የተሸከሙ መንግስት ወይም ደግሞ አስተዳደር የአንድ ብሔር ወይ የአንድ ሃይማኖት መስሎ የሚታያቸው ሰዎች አሉ። እኔ በ follow ወይም ደግሞ በ subscribe ብዛት ወይ በተከታይ ብዛት አላምንም። እኔ የራሴ አስተሳሰብ አለኝ፣ ጭንቅላቱን የምመዝንበት ማለት ነው። እስኪ ከነዚህ ወጣ እንበልና ከነዚህ ኮተቶች እስኪ ወደዚህ ደግሞ እንሂድ። እስኪ ፈታ በሉ እስኪ guys። እንግዲህ እንዳያችሁት ኢትዮጵያ ውስጥ ውሃ ሲመጣ ነው።
ተበልታችሁ ጨረሳችሁ? አሁን ቪዲዮ ልስራ ልጨፍር ወይስ ምንድን ነው? እኔ እስካሁን የጠፋው ለእናንተ ጊዜ እየሰጠሁኝ ነው ማለት ነው። በቃ በዚህን ሰዓት እንዴት ይጨፈራል ምናምን እንድትሉኝ አልፈልግም። ጨርሳችሁ ከሆነ በ comment አሳውቁኝ ልጨፍርበት። Okay እኔ
ውዶችዬ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ምክንያቱም በጣም ብዙ አስተማሪና አስቂኝ ነገሮች አቅርቤያለሁ። በተለይ ኢትዮጵያ ውስጥ ውሃ ሲመጣ ያያችሁትን ነገር አይታችኋል። እኛ ህዝባችን በዚህ ደረጃ እየኖረ ደግሞ እዚህ ጋር ቆሻሻ ነገር ስናይ በጣም ያስጠላናል እና ከብሔር፣ ከሃይማኖት፣ ከዘረኝነት፣ ከተለያዩ ነገሮች ራሳችንን አጽድተን ወደ ተሻለው ጉዟችን ለማምራት በራሳችን እንንቀሳቀስ፣ አንድ ላይ በጅምላ መነዳትን እናቁም ብዬ ይሄ የኔ የግል መልእክቴ ነው ማለት ነው። ውድ የቻናሌ ቤተሰቦች፣ የሀና ማሩ ቤተሰቦች፣ ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በድጋሚ እለዋለሁኝ ለክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ እላለሁኝ።